የሚቀበለኝ ይሁንለት። እንዲህ ይላል፣ በኢየሱስ ስም አነባለሁኝ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ምን ብሎ?
ታሞ ነበር።
ማን?
አልዓዛር።
የት ሀገር? ቢታንያ በሚባል ሀገር ምን ብሎ ነበር?
ታሞ ነበር።
ታሞ ነበር። ሰውየው ማን ነው? አልዓዛር። ይዛችሁ እንድትሄዱ ነው ይሄን ነገር። ቢታንያ በሚባል ሀገር አልዓዛር የሚባል ሰው ታሞ ነበር። ምን ብሎ ነበር?
ታሞ ነበር።
ለታመማችሁ ሰዎች ዛሬ መልእክት አለኝ።
አሜን።
ለታመማችሁ ሰዎች መልእክት አለኝ። ኑሮ የታመመው ሰው፣ እጅ የታመመው፣ እግር የታመመው፣ ሰውነት የታመመው፣ ትዳር የታመመው፣ ጤና የታመመው፣ ስራ የታመመው ሰው ካለ ዛሬ ፈውስ አለ።
አሜን።
እስኪ ዛሬ ፈውስ አለ በሉ።
ዛሬ ፈውስ አለ።
ታሞ ነበር ይልና እንዲህ ይላል። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም። ሃሌሉያ! ዛሬ ለሚሰማ ሰው መልእክት ይዣለሁ።
አሜን።
ከእግዚአብሔር ዘንድ ለእናንተ ተልኬያለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
ጎን ላለው ነካ አድርግና ያንተ ነገር በል፣ እግዚአብሔር ስለሚከብር እንጂ ለውርደትህ አይደለም፣ ለውርደትሽ አይደለም፣ ለጥፋትህ አይደለም፣ ለሞትህ አይደለም።
አሜን። አሜን።
ነገር ግን በል በዚህ ባንተ ጉዳይ ላይ፣ በሚያስጨንቅህ ጉዳይ ላይ፣ በሚረብሽህ ጉዳይ ላይ፣ በሚያናውጥህ ጉዳይ ላይ እግዚአብሔር ይከብርበታል። ክብር አለ። ሃሌሉያ። ጎን ላይ ሰው ካለ ነካ አድርግና በአንተ ችግር እግዚአብሔር ይከብራል። አሜን። እግዚአብሔር አንዳንዴ አውቆ ገፋ ያደርጋል። ወደ ችግር አውቆ እኮ ገፋ ሲያደርግ ሰው ጠፋው፣ ወደቅኩ፣ አለቀልኝ፣ ወይኔ ኤባን ኤባን ድረሱልኝ እሪ ስል ጌታ ዘና ብሎ ይመጣና ለክብር እኮ ነው፣ ለምስጋና እኮ ነው፣ ለእልልታ እኮ ነው። ጎን ያለው አንዳንድ ለቅሶ አያስደስትም፣ ያንተ ለቅሶ ግን ያስደስታል። በለው፣ መልእክት ነው በለው። አልቅሶ የመጣ ሰው ስላለ በኋላ በትንቢት እንለያለን። በለው በለው፣ አንዳንድ ለቅሶ በለው አያስቅም፣ ያንተ ለቅሶ ግን የሚያስቅ ይሆናል። በለው፣ እብሪ ሰሞኑን ትስቃለህ በለው። ነሐሴ ሳያልቅ ነው የምትስቀው በለው። በለው በለው በለው፣ ትስቃለህ በለው። ሲሳቁ አንዴ ተገረሙ እስቲ ዛሬ። ሰሞኑ አንድ ሰው እንዲህ ያለ ነሐሴውን ጨርሶ ጳጉሜን ጨርሶ አዲሱን ዓመት መጀመሪያ አበባ ተቀብሎ የሚቀበል ሰው አለ። ጎን ላለው 2015 በል welcome የምትለው ጉንጉን አበባ ይዘህ ነው። ሃሌሉያ። አንዳንድ ሰው አበባውን ይዞ welcome ዓመቱን ስል አበባ መጀመሪያ ተደስቻለሁ የሚል አበባ ደስታ ነው። አንተ ተደስቻለሁ፣ ተሳክቶልኛል፣ ተመርቄያለሁ። ቻጋባኒያ ሃሌሉያ። እግዚአብሔር እንዲህ ይለኛል፣ አንዳንድ ሰው የችግር ምረቃ ይመረቃል። ሰው ከካምፓስ ከኮሌጅ ወጥቶ ይመረቃል። አንተ ደግሞ ከችግር ከጥያቄ ከዝግባ ወጥተህ ትመረቃለህ። ሃሌሉያ። ጎን ላለው ዘንድሮ ወጥተህ ትመረቃለህ ብሎ አሜን። እኔ ዛሬ አንድ ሰው አየሁ፣ ችግር እንዲህ አድርጎ አራግፎ የሚሄድ ሰው ከተቀበል ከሆነ ስግበር አራግፍ፣ መካንነትን አራግፍ፣ እምባይን አራግፍ፣ ድግምትን አራግፍ፣ ወንጀለኞችን አራግፍ። ራባጋባጋባጋባ ሃሌሉያ። ሰው ዛሬ ከመቃብር ሲወጣ አየሁ። ሃሌሉያ። እኔ አንድ ሰው አየሁ ከጉድጓድ ወጥቶ የሚሄድ ሰው ባሎቦቦሬባያ። እኔ እንዲህ ሲሉ ሰማለሁ። ጠንቋዮች መንደር እንዲህ ሲሉ ሰማለሁ። ሚሊዮን ከፍለን የለም ወይ? ደብድበን የለም ወይ? ረግጠን የለም ወይ? ሸፍነን የለም ወይ? እንዴት ተገለጠ? እንዴት ወጣ የሚባል ሰው አየሁ። እንጂ አንተ ትሆናለህ መሰለኝ ይሁንልህ።
አሜን።
የሞተው ነገር የተቀበረው ሰሞኑ ትዘምራለህ። ጎን ላይ ያለው እንዲህ ትላለህ በለው፣ በለው፣ እንዲህ ትላለህ። ሰው ስላንተ እንዲህ ይልሃል። ቀብሬ የለ ወይ? ደምድሜ የለ ወይ? አልቅሼ የለ ወይ? በቃ ብዬ የለ ወይ? ከየት ሞላ? ከየት ተነሳ? ከየት ተላከ? ይባልልኛል። አምናን በኢየሱስ ስም አተምኩልህ። እግዚአብሔር ምስክሬ፣ ዘጠኝ ሰዎች አሁን ኪሳቸው ተከፍቶ ይሄ ቃል እየገባላቸው ነው። ያው እኔ ማውራው እየሄደ ለአንድ ሰው አሁንም ሳውራ እየሄደ ነካርግና ለአንተና ለእግዚአብሔር ሁሉ ይቻላል። እግዚአብሔር በኃይሉ ይችላል። አንተ ደግሞ በእግዚአብሔር እምነት ትችላለህ። ሃሌሉያ! እስኪ እግዚአብሔር በል በራሱ ኃይል ሁሉን ይችላል። እኔ ደግሞ በል በእግዚአብሔር እምነት ሁሉን እችላለሁ። ሆነብህ። ጌታ እንዲህ ይለኛል፣ የአንዳንድ ሰዎችን ታሪክ ቤተሰብ ቀብሯል አለ። እየሰማሁ ነኝ። ቤተሰብ የወለዳቸው እናትና አባት ሀይ ልጅ አትረባም፣ አይጠቅምም፣ ዝም ብሎ ይዞራል ተብሏል፣ ተብሏል፣ አንዳንዱ ተብሏል። ግን እግዚአብሔር አለ ያ የተደመደመውን ያለቀውን ምዕራፍ ይከፍታል። ከዚህ በኋላ እናት ከሩቅ ታይና ልጄ ነው ልጄ አይደለም፣ እንዲያው ሶፈር ብሏል፣ አለባበሱ ተቀይሯል፣ እኔ እንዲህ ያለ ልጅ አላውቅም ብላ ስትል እኔ ነኝ ትላለች። አሜን ካልክ ያግኝ፣ አሜን ካልሽ ያግኝሽ። ሃሌሉያ! ጎን ላይ ያለው ይባልልሃል በል። እሺ፣ አንድ መልእክት ልናገር። እኔ ስብከቱን እየቀደመ የእግዚአብሔር ድምፅ እየመጣብኝ ነው። ሁለቱን አንድ ላይ ላውራ። ይቻላላ? ይቻላላ? እየሰበኩ መተንበይ ይቻላላ? በኢየሱስም ይቻላል። ስለዚህ እግዚአብሔር እንዲህ ይለኛል፣ ለቅሶክ ወደ ደስታ shift አድርጓል። ከዚህ በኋላ እናንተ አለቅሳለሁ ብቻ ብትሉ አለቅሳለሁ ብላችሁ ያስብላችኋል። አዎ እኮ እንደዚህ ነው የምትሆነው። አለቅሳለሁ ብለህ እንደ ትናንትና ተስተካክለህ ሶፍት ገዝተህ ምናምን ንፍጥ እንደልትላፈጥ
የሚያስብል ነገር ይሆናል።
ጎን ላለው ሁለት ስልክ ጠብቅ። በዚህ ዓመት ሁለት ስልክ፣ ሁለት ስልክ። እኔ ምን አይነት ስልክ እንደሚደወል አንዳንድ ሰው ሁለት ስልክ ይደውላል። ይሄ አሳዝኖ ሳይጨርስ ይሄ ደስታ ይደወላል።
ሃሌሉያ!
ጎን ላይ ያለው ከዚህ በኋላ የምትሰማው ድህነት ውሸት ነው በል፣ በለው፣ በለው። ከዚህ በኋላ የምትሰማው ውድቀት ውሸት ነው በለው፣ በለው፣ በለው። ታው ይህን ትንቢት ተቀበል።
ከዚህ በኋላ የምታለቅሰው ለቅሶ ውሸት ነው። ከዚህ በኋላ የሚገፋ እጅ ውሸት ነው። ከዚህ በኋላ የሚቆፈር ጉድጓድ ውሸት ነው። አላ በየና ዘይባያ ተቀበለኝ። ከዚህ በኋላ በአንተ ፊት የተቆፈረ ጉድጓድ ውሸት ነው። አይውጥህም ውሸት ነው። አይውጥሽም ውሸት ነው።
ውሸት ነው በል። እናንተ ቤት አሁን ያለው ችግር ውሸት ነው፣ ይወጣል። እኔ ምን ያለው መሰለህ፣ በር እንድትከፍተው ከእናንተ ቤት ውሸት ሲወጣ ወሬ፣ ሐሜት፣ መንደር ያስቀመጠው፣ ሰፈር ያስቀመጠው፣ ጎረቤት ያስቀመጠው አመንዛሪ ናት ያለው እሷ ዝም ብላ ነው፣ እሱ ዝም ብሎ ነው፣ እሱ አይረባም፣ እሱ አያፈራም፣ ቱልቱላ ነው፣ እሱ መናጤ በንጤ ነው። ዝም ብሎ ይጮሃል፣ በጩኸት ይረብሻል። ወይ አይሞት ወይ አይኖር፣ ወይ አይሰጥ ወይ አይቀበል። ይሄ ለማየት የሚያስጠላ ያሉት ኮተቴ ከእናንተ ቤት ወጥቶ ሲሄድ አየሁ። አረ የአንድ ሰው ቤት ጥያቄ ወጥቶ እየሄደ ነው፣ ላይመለስ።
መጽሐፍ ቅዱስ እንዲህ ይላል፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውም። እንደዛ ብሎ ግብፅ እስከ ዛሬ አለ። በሰዓቱ የነበረው ችግር ጠፋ እንጂ ግብፅ አልጠፋም። ዛሬም ጠላት አይጠፋም፣ ግን ችግር ይጠፋል።
አረ ይጥፋ፣ ይጥፋ፣ ችግር ይጠፋል። ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩም። መጽሐፍ ቅዱስ አለ። ግብፃውያን እስከ ዛሬ አለ። በሰዓቱ የነበረው የፈርዖን ጦርነት ጠፋ። ወደ ኋላ የሚመልስ ሰልፍ ጠፋ። ዛሬም አወራለሁ፣ ከግቤ ሊመልስ ይወጣ ጠፋ። ይሳካልሻል። ጎን ላለው አሁን ያሰብሽው አሁን ይሳካልሻል በለው። አሁን የጀመርከው ነገር አሁን ይሳካልሻል በለው።
ፓራባሴ
ላውራ፣ በአፌ ላውራ፣ እናንተ ገብታችሁ አንብቡ። ዮሐንስ ወንጌል ምዕራፍ 11 ላይ ማርታን ማርያምንና አልዓዛርን ኢየሱስ ይወዳቸዋል። እነሱ ቤት ገብቶ ይበላል፣ ይጠጣል፣ ያርፋል። ከአገልግሎቱ መልስ ሁል ጊዜ እነሱ ቤት ነው የሚያርፈውና አንድ ቀን ኢየሱስ አገልግሎት ወጥቶ ሄዶ፣ ኮንፈረንስ ይሁን crusade ይሁን አልተጻፈም፣ ግን ለአገልግሎት ነው የሄደው። ለወሬ አልሄደም፣ ለሐሜት አልሄደም፣ ሊያድን። አሜን። አንድ ቀንበር ሊሰብር ሄደው የእግዚአብሔርን መንግስት እየሰበከ እያለ በወዳጆቹ ቤት ችግር ተፈጠረ። ምን አይነት ችግር? ህመም። ህመም ተከሰተና ማቃሰት ጀመረ። ወደ መጨረሻው ምዕራፍ መሄድ ጀመረ። አልዓዛር የት ሀገር? ቢታንያ በምትባል ሀገር፣ ከኢየሩሳሌም 15 ኪሎ ሜትር ርቃ በምትገኝ ከተማ ላይ። ኢየሱስ ጌታ ነው። ከዛን እንዲህ አሉ፣ ወደ ሐኪም ቤት ሲወስዱ አይፈወስም። መድኃኒት ሲያጠጡት አይፈወስም። ምን ሲያደርጉ፣ ምን ሲያንከባክቡት አይፈወስም። ከዛን እንዲህ አሉ፣ ይሄ ነገር ኢየሱስን ይጠብቃል። ጎን ያለው ያንተ ቤት ችግር ኢየሱስን ይጠብቃል። በአንቺ ሙያማ እምቢ ብሏል በላት። በላብም እምቢ ብሏል በላት። በአማርኛም እምቢ ብሏል በላት። Language ቀይረም አልተቻለልም። መርፌ ተቀያይሮም አልተቻለም። ምክር ተቀያይሮም ተፈራርቆም አልተቻለም በላት። አሁን አንድ መድኃኒት ይቀርሻል በላት። እሱም ኢየሱስ። ኢየሱስ የሚባል መድኃኒት አንቺ ቤት ሲመጣ ካንሰርም ይፈወሳል፣ ድህነትም ይፈወሳል፣ ጭንቀትም ይፈወሳል፣ አልፎ ሞትም ይፈወሳል። ጎን ያለው ብትሞትም ትፈወሳለህ በለው። ሃሌሉያ። ከዛ ኢየሱስ ጋር ላኩ። ምን ብለው? የምትወደው አልዓዛር ታሟል፣ ሳይሞት መጥተህ አድን ብለው ሲልኩት ኢየሱስ እንዲህ አለ፣ አሃ፣ አሁንማ እኔ አሪፍ ስራ ይዣለሁ። የአልዓዛር ህመም ለሞት የሚያደርስ ሳይሆን ለእግዚአብሔር ክብር ነው። እግዚአብሔር የሚከብርበት ጉዳይ ስለሆነ ህመም ብቻ አይደለም፣ ሌላም ይከተላል አለና አገልግሎቱን ቀጠለ። የሄዱ መልእክተኞች እንዲህ ብለው ተመለሱ። መጡና አልመጣ ብሏል፣ ለእግዚአብሔር ክብር ነው ነገሩ ብሏል። ስለዚህ እንደምን ብላችሁ ተቻችላችሁ ጠብቁ ብለው ሲሉ በሁለተኛው ቀን ደግሞ ወንድማቸው ሞተ፣ ሞተ። ሶስተኛ ቀን ሆነ፣ አራተኛ ቀን ሆነ፣ ቀበሩት ወስደው። ምን አደረጉ? ቀበሩት። ሲቀበሩት በሉ ከህመም ደረጃ አለፈ ነገሩ። ከህመም ደረጃ አልፎ፣ ከመታመም ደረጃ አልፎ ድምጥማጡ ጠፋ፣ ሞተ። አይሁዳውያን እንዲህ ይላሉ፣ ባህላቸው እንዲህ የሚል ነው። የሰው ነፍስ እስከ 3 ቀን ደመና ላይ ዞሮ ዞሮ ይመለስ ይሆናል ብለው አስከሬንን በሶስተኛ ቀን አይቀብሩም፣ በአራተኛ ቀን ይቀብራሉ። አራተኛ ቀን አስከሬን የሚበላሽበት ቀን ነው። አስከሬን ይበላሻል፣ ይፈሳል፣ ዓይን ይፈሳል፣ ጆሮ ይፈሳል፣ ይቀልጣል፣ የሰውነት አካላት ክፍል ያልቃል። ስለዚህ ተስፋ የለውም፣ ከዚህ በኋላ አይድንም ብለው ሲሸታቸው ነው የሚቀብሩት። ሽታው ይሸታል ብለው አረጋግጠው በሽታ አረጋግጠው ነው የሚቀብሩት። ለዚህ ነው ማርያም ማርታ እንዲህ አለች፣ አሁን ወደ መቃብር አትሂድ ይሸታል አለች። በሽታ ያምናሉ። ሸቷል ካሉ አልቋል ነው። ጎን ያለው ብሸትም ይመለሳል። ብሸት የሸተተ ያንተ ምዕራፍ ወደ መልካም መዓዛ ይቀይራል፣ ይቀይራል፣ ይቀይራል። ኢየሱስ መጥቶ ይቀይራል። የሸተተው፣ የጠነባው፣ የጠነዘዘው ያንተ ያንቺ ምዕራፍ ይቀይራል፣ ይቀይራል በሉ። ሃሌሉያ! እግዚአብሔር እንዲህ ይለኛል፣ በእናንተ ላይ የተጣለ ብዙ ነገር እያለ ዛሬ መውጣት ሆኗል። ድግምት እያለ፣ ደጋሚ እያለ፣ ድህነት እያለ፣ ጠንቋይ እያለ፣ አመፅ እያለ፣ ክፋት እያለ፣ ሞት እያለ ዛሬ ለእናንተና ለበረከታችሁ መነሳት ሆኗል። መነሳት ሆነ በሉ። አልዓዛር ጋር ልመለስ። ለካ ኢየሱስ መቃብር ጋር ሲመጣ መቃብር ብቻ አይደለም፣ ድንጋይም ገጥሞበታል። ጎን ላይ ያለው ጠላት የሚዋረድበት ጊዜ ደርሷል። አሁን አያመልጥም፣ አብቅቶለታል። አሜን። ከዛ ኢየሱስ መጣና እንዲህ አለ፣ አንሱት ድንጋዩን አላቸው። አንሱት ሲል ለካ ድንጋይ የጫኑ ሰዎች ጉባኤ ላይ ነበሩና ስል እኔም ስል ና አንሳ፣ እጅ እያስወጣ ማን ነው ጣለው? ና አንሳ። ዘንድሮ በቁጥር ጌታ በቁጥር ሰዎችን እየጠራ፣ ጠላቴን በቁጥር የጠራ ቆፍር፣ ልጄ ላይ የጣልከውን አንሳ፣ ያስነሳልሃል። ጎን ያለው ያስነሳልሃል በለው። ከዛ በኋላ ደግሞ ያሰሩ ሰዎች አሉ። ማነው አፈር የመለሱ ሰዎች አሉ። አፈር የመለሱትን ዛቁ፣ አፈሩን አለ። ዛቁ፣ ሁሉም ዛቁ። ከዛ በኋላ ደግሞ ያሰሩ ሰዎች አሉ። አልዓዛር ና ውጣ ብለው ከነግንዛቱ አልዓዛር one, two, three ከች አለ። በሶስተኛው ቀን የሆነ ነገር የሚሆንለት ሰው አለ። ሰኞ፣ ማክሰኞ፣ ሮብ፣ ሮብ ዕለት የሆነ ሰው የሚገርም ነገር welcome ይላል። አምነህ ተቀበል። አንዲት የኦርቶዶክስ እምነት ተከታይ እዚህ ቤት ባለፈው ከ2 ወር በፊት፣ ከ1 ወር በፊት መጥታ ነበረና እንዲህ አለች፣ ነገራችሁ ሆኗል ብለህ ስትል ይሄማ የኔ ነው ብዬ አምኜ ሄድኩኝ። የተቃጠለ ቪዛ ደግሞ ተለቋል፣ አሁን እለፍ የተባልኩኝ። ሆኗል ሲባል አሜን ስትል ይሆንልሃል። ኢየሱስ ጴንጤ፣ ሙስሊም፣ ኦርቶዶክስ ብሎ አይሰራም። ላመነ ሁሉ ይሰራል። ኢየሱስ የሚጠብቀው ወጪ እምነት ብቻ ነው። ዳነ አልዳነ፣ ተቀደሰ እንትን ምናምን ብሎ ብቻ አይደለም፣ ለሚያምን ሁሉ ይቻላል። ከኦርቶዶክስ እምነት ተከታይ መጥታ ጴንጤ እዚህ ቁጭ ብሎ እያለ አሁን እሷ ስሯን ዘና ብላ እየሰራች ነው። የረዳኝ ጌታ መከራዬን ያስረሳኝ፣ ከአስጨናቂው ኑሮ ከትቢያ ላይ ያነሳኝ፣ ከእንግዲህስ በነፃ ሳልሳቀቅ እኖራለሁ፣ ነቀፌታ ሄዷል በአምላኬ ሰውኛ እያለች ሳውዲ አረቢያ ላይ። አሜን። ስለዚህ ይህን ቃል አምነህ ከተቀበልክ ሮብ ላይ የአንድ ሰው ነገር ክፍትፍት ብርግድግድ ይሆናል። ከዛ ያሰሩትን ሰዎች ኑ የእጁን እስራት ፍቱ፣ የእግሩንም እስራት ፍቱ። ጎን ላለው የእጅም እግር እስራት በል፣ የእግርም እስራት፣ የአፍም እስራት ዛሬ ተፈታ፣ ኤፍታ፣ ተፈታ፣ ተከፈተ፣ እስኪ ተከፈተ በሉ። ደስ የሚል ነገር ምን እንደሆነ ታውቃለህ? እጅ የታሰረበት ጉዳይ ፍታ ካልክ በረከት እጅ ላይ እንዳይገባ ታስሯል። እግር የታሰረበት ነገር ልንገርህ፣ አምልጠህ ሮጠህ እንዳትሄድ፣ ከፍታ እንዳትረግጥ እግሬ ታስሯል። አፌ ለምን እንደታሰረ ታውቃለህ? እንዳታወራ በማጉረምረም አፍኖ ይዟል። ዛሬ የአፍም ይፈታል፣ የእግርም ይፈታል፣ የእጅም ይፈታል። ግንዛት ዛሬ መለቀው ሰዋል። አጨብጭብ፣ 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 አጨብጭብ።